በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ብሩዬ ወደ ቡታጅራ ሄዷል ማለት ነው። ማዘርዬ ሊሰናበት ወደ ቡታጅራ ሄዷል ማለት ነው። እባክህ ብሩዬ፣ እባክህ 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 ሀይሚዬም በእንደዛ አይነት መልኩ ትተሃት አትሄድ በእናትህ እባክህ ብሩኬ፣ የምሬን ነው። በዛ አይነት እንደዚህ እኮ ነው ሀይሚዬ ትተሃት ሄድክ የምር በጣም ትሰበራለች፣ በጣም ትጎዳለች። የምር ትናንትና በጣም ነው ያስለቀሰች ማለት ነው። ሁለታቸውም ራሱ ሲላቀሱ ማለት ነው። ይሄ ሁሉ ምንድን ነው? ባለመግባባት ማለት ነው። ሁለታቸው ቢግባቡ ኑሮ ይሄ ነገር ሊፈጠር አልችልም ነበር ማለት ነው። እና ትናንትና ሀይሚዬ በጣም ነው አንጀቴን የበላችኝ ያስለቀሰችኝ። የእውነት ነው የምላችሁ በጣም ማለት ነው ያስለቀሰችኝ። ምክንያቱም ሰው የሚወዱትን ሰው ማጣት አይ ማንኛችንም ብንሆን የምንወደውን ሰው ምናጣ አንፈልግም ማለት ነው። በምንወደው ሰው ደግሞ ብዙ ነገሮች እንከፍለታለን፣ ብዙ ጣውኖች ይከፈልለታል ማለት ነው። እና ሀይሚዬ ደግሞ ብሩኬን አላመጣ ትትል ለሱ በጣም ብዙ ነገር ተገፍታለች። ጀመር በጣም ክስት ብላ ብንን ብላ ያለችው ማለት ነው። የምናውቃት ሀይሚዬ አይደለችም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ዝት ተረፍረፍ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ ቅመሞችዬ ማለት ነው። እና እንግዲህ ዛሬ ደግሞ በአዲስ ነገር ከች ነው ያልኩት። እሱ ምንድን ነው? ብሩዬ ወደ ሸገር ሄዷል። ማን ነው? ወደ ቡታጅራ ሄዷል ማለት ነው። ይቅርታ ተሸገር ወደ ቡታጅራ ሄዷል። እና ማዘርዬ ሊሰናበት ማለት ነው። የምሬ ነው። ሀይሚዬ በጣም ነው ያሳዘነች ትናንትና ስታለቅስ ማለት ነው። በጣም የሚወዱትን ሰው በእንደዚህ አይነት መልኩ መለየት በጣም ከባድ ነው እና ሀይሚዬና ብሩኬ ደግሞ መቼም አይለያዩ። ሁለታቸውም ባለመግባባት አንድ ነገር ባለማስበሳቸው ጭቅጭቅ እንጂ ተመካክረው ባለመፍታታቸው ብሩኬም እንደዚህ እንዲወስን ያደረገው የሁለታቸው አለመመካከርና አለመረጋጋት ነው ማለት ነው። እና ብሩዬ በእናትህ ትታት እንዳትሄድ፣ የምር ትታት ትሄድ ከሚዬ በጣም ትጎዳለች። በጣም ልቧ ተሰብሮ ሁሉም ነገር ገደል ይገባባታል። አላማዋም ትምህርቷም ሁሉም ነገር ገደል ነው የሚገባባት። ስለዚህ ታንተ በታች አሁን ሀይሚዬ የምታስፈልጋት አንተ እናንተ ብቻ ነው ማለት ተፈጣሪዋ በታች ታስፈልጋታለህ። እንደዚህ እየሆነች ትተሃት አትሄድም። የማትሄድ የማቀርብን ነገሮች ራሱ ተሆነ በቃ ሀይሚዬን ነገር አስተካክሉና በቃ ሀይሚዬን አብረህ ይዛት ሂድ። የምር አይነት ትተሃት እንዳትሄድ ይዛት ሂድ ሀይሚዬ ማለት ነው። በቃ አብራችሁ ሂዱ፣ አብራችሁ ተያይዛችሁ ሂዱ ማለት ነው። የምሬን ነው። ተነስተህ ትተሃት ትሄድክ በቃ ትናንትና ውይ ውይ ትናንትና ሀይሚ ሮዚ በጣም አንጀቴን የበላችኝ በጣም ማለት ነው። በቃ እኔ ሲዲን ይዛ ሁና ትታለቅሳት አልፈልግም። ምክንያቱም ብሩኬን ስለምትወደው ስለምታፈቅረው እንዲለያት አትፈልግም። አይደለም ልመለስም ላልመለስም እችላለሁኝ ቲራት ራሱ በጣም ነው የተጎዳችው ታውቃላችሁ። ሀይሚዬ ደግሞ እንደዚህ ልትሆን የቻለችው በብሩኬ ስለመጡባት ነው። እሱን አላማጣት ትትል እሱ እንዲጎዳባት እሱ የሆነ ነገር እንዲሆንባት ስለማትፈልግ ነው ይሄንን ሁሉ እየከፈለች የምትገኝ ማለት ነው። እና ሰው ለሚወደው ሰው ብዙ ነገር ይከፈል የለ ሀይሚዬም ለብሩኬ ብላ ብዙ ነገር እየተጎዳች ራሷን እየተጎዳች ራሷ ላይ የሆነ ነገር እያጎዳች ትገኛለች። እና ትናንትና በጣም ነው አንጀቴን የበላችኝ ያስለቀሰችኝ ማለት ነው። በመገናኘታቸው በጣም ደስ ብሎናል ሁላችንም። በእንደዚህ አይነት መልኩ መገናኘታቸው ሁላችንም ደስ ብሎናል። ግን በእንደዚህ አይነት መልኩ በቃ የመጨረሻ ቪዲዮ ነው ብሎ እንዲህ ሲሉ በጣም ነው ያስለቀሱኝ ማለት ነው። በጣም ብሩዬ በእናትህ ሀይሚዬን ትተሃት እንዳትሄድ፣ በእናትህ በፈጠረህ ሀይሚዬ በፍጹም ትተሃት እንዳትሄድ። የምሬ ነው። ሀይሚዬ ትተሃት ትሄድ በጣም ትሰበራለች፣ በጣም ትወርቃለች። የተሰበረ ደግሞ መልሶ ለመጠገን ሩቅ ነውና ሀይሚዬን ትተሃት እንዳትሄድ። በአሁኑ ሰዓት አንተን ታጣች በጣም ትጎዳለች። ለአንተ ብላ ነው ይሄ ሁሉ ውስጣዊነት እየከፈለች ያለችው ማለት ነው። ምክንያቱም አንድ ሰው ተጎንሽ መጥቶ ያው አንደኛ ያው ሀይሚ ተሳስታለች። በመሳሳቷ ደግሞ አለመናገሯ ይሄ ትልቅ ስህተት ነው። ግን ያንለው እንደዛ እየተስፈራራች እንደዛ እያላ ስለሆነ እሱን አላመጣት ትትል ብዙ ነገር ከፍላለች፣ ብዙ ነገር ተብላለች፣ ብዙ ነገር ተሰብራለች በብሩክ የተነሳ ነው። ግን አንድ ሰው በሚወዱበት ሰው ላይ ሲመጡ በጣም ብዙ ነገር ስለሚከፋ ሀይሚዬ ደግሞ ብሩኬን ራሱ እንደዛ የምትጨቃጨቀው እንደዛ የምትለው ራሱ ጠልታው ለሱ ክብር ስለሌላት አይደለም፣ ስለምትወደው ነው። ሰው ይወዱ የሚወዱትን ሰው በትንሽ በትልቁ ይጨቃጨቅ የለ። ሀይሚዬ ደግሞ በዛ ደግሞ የተረዳት ሰው የለም። የውስጧን ቁስል የውስጧን ህመም ማንም ያላወቀላት ሰው ስለሌለ በቃ ሀይሚዬ በቃ ስብር አለች። ትናንትና እኔ ምሬ ነው በጣም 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 ያሳዘነች ማለት ነው። እንደምነው ቪዲዮን ባላይ ውሳኔ ያልኩት ምክንያቱም ለብሩኬ ብላ ለፍቅር ብላ እንደዚህ አይነት መስዋዕትነት እየከፈለች እያለች አሁን ደግሞ ላልመለስም እችላለሁ፣ ልሄድ ነው፣ ልሰናበትሽ ነው፣ የኔና አንቺ ቪዲዮ የመጨረሻችን ቪዲዮ ነው ትላት። እንዴት ነው የደነገጠችው? እሷ ብቻ ታይን ሁላችንም የደነገጥ ነው። ምክንያቱም ብሩኬና ሀይሚ እንዲለያዩ አንፈልግም በፍጹም ማለት ነው። ብሩኬና ሀይሚ ምንም ቢመጣ ምንም እንዲለያዩ አይፈልግም። በቃ እና እባክህ ብሩኬ ትተሃት ባትሄድ በእንደዚህ አይነት መልኩ ሀይሚዬ እንደዚህ እያለቀሰች እንደዚህ እምባዋ እርግፍ እያለ ትተሃት ትሄድክ፣ የምሬ ነው ሀይሚዬ ትወድቃለች። ተላዋ ራሱ ሁሉ ነገር ገደል ነው የሚገባው። እና ደግሞ አንተ ያመቻቻቸው ነገሮች አሉ የምትሄድባቸው የማትቀርባቸው ነገሮች ተሆኑ በቃ ሀይሚዬ ነገሮች አስተካክሎና ይዛት ሂድ እንጂ ጥለሃት በፍጹም እንዳትሄድ እባክህ ብሩኬ እንለምንህ። ያው እንግዲህ ሀይሚዬን ትወዳታለሁ። ትናንትና ሮዚ ሁለታቸው ናቸው የተለቃቀሱት ማለት ነው። ሁለታቸው ብሩኬም አልቅሷል። ወንድ ልጅ እኮ አያለቅስም ታውቃላችሁ። ቢከፋው ምን ቢለው ምን ቢለው ምን ቢለው በሆዱ ነው በቃ ሁሉንም ቻል የሚያደርገው እንጂ እንደ ሴት ልጅ ግን እንደዛውም እንባውን ኮለል አያደርግም ማንም ወንድ ልጅ ማለት ነው። ግን አንዳንዴ የሰው ልጅ ችሎ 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 የሚፈነዳ ነገር አለ አይደለ? ብሩኬ ደግሞ ችሎ ችሎ በቃ በሀይሚዬ እሷን ማጣት ስለሚወዳት ለእሷ ትልቅ ቦታ ስላለው መለየት ስለማይልቅ አለቀሰ። እና እኔ ወንድ ልጅ ያለቅሳል ውድም የምሬን። ወንድ ልጅ ደግሞ ዝም ብሎ የሚያለቅስ ነገር አይደለም። እና እሱ ደግሞ ትናንትና ያለቅሰው ሀይሚዬ መለየት ስለማይፈልግ እሷን ማጣት ስለማይፈልግ ሀይሚዬ ሁሌ ነገሬ ናት፣ እናቴ ናት። በቃ በሀይሚዬ ነገር ተናግሬና ገልጬ አላበቃም፣ ልገልጸውም አልችልም። ስለዚህ ሀይሚዬም እንደዚህ አይነት መልኩ ልለያት ነው። ተጣልተን ተምንላይ ሁላችንም ይቅርታ ተባብለን ብንላይ ይሻላል ብዬ ነው ዛሬ ሀይሚዬን የጠራኋት እያለ ነበረ። እና ብሩዬ ታሄድክ በኋላ ሀይሚዬ የሆነ ነገር ብትሆን ይቆጭሃል። ቢቆጭ ደግሞ ያንተን ደግሞ መልሶ ምንም አያደርግም። ግን ታይሆን በፊት መጠንቀቅ ግድ ነው ማለት ነው። ምክንያቱም አንተ ትተሃት ትሄድ ሀይሚዬ የሆነ ነገር እንደሚፈጠርባት እና የሆነ ነገር እንደምትሆን ይሄን ማሰብ አለብህ። እንዴ በጣም እኮ ነው ሀይሚዬ የተጎዳችው። ልቧ ስብርም ሽክ ያለችው ማለት ነው። ቅጭጭ ብላለች በቃ። ምክንያቱም አንዳንድ ሰው እኮ 24 ሰዓት የምታስቡት ነገር ታላችሁ የሆነ 24 ሰዓት የምትፈክሩት የምታስቡት ታላት እንቅልፋችሁ ይነሳችኋል። የምትበሉትን፣ የምትሰሩትን፣ የምትጠጡትን አታውቁ፣ የምተኙትን አታውቁ። በቃ 24 ሰዓት ያንን ነገር ስለምታስታውሱት ተሁሉም ነገር ትረበሻላችሁ፣ ተሁሉም ነገር እንላላችሁ። እና ሀይሚዬ በአሁኑ ሰዓት ምንም ምንም ነገር አትፈልግም። የምትፈልገው ብሩኬን ነው። በዛ ላይ ደግሞ ብሩኬን እንዲናገሩባት ማንም ሰው መጥቶ እንዲናገርባት እና እንትን እንዲባት አትወድም። ሁለተኛ ደግሞ እንዲታጣውም አትፈልግም። ማጣት አልፈልግም አንተን እያለኝ ነው ትናንትና። የረንጃ ትናንትና ቪዲዮ የምሬ ነው በመንጣታቸው ደስ ብሎናል። ግን እንደዚህ አይነት መልኩ እንትን ሲሉ ሁላችንም ነው ልባችን የተሰበረው ትናንትና። የምሬን ነው። እኔ አልቅሻለሁ ትናንትና። ሀይሚ ያስለቅሳኛለች፣ ሁለተኛ ብሩክ ያስለቅሶኛል። ሁለታቸውም ፍቅር ስላላቸው ነው። በሁለታቸውም ውስጥ ፍቅር አለ። ግን ባለመግባባት ብሩኬ ሀይሚዬን ባለመረዳት፣ ሀይሚዬ ደግሞ ብሩኬ ጋር ባለመረዳዳት በቃ በጭቅጭቅ ነገር ጭቅጭቅ እኮ በጣም ከባድ ነው ለሰው ልጅ ታውቃላችሁ። እና ባለመግባባት ብሩኬ ደግሞ በቃ ያለው ውሳኔ እሷ እንደዚህ ኩሎ ተማት በቃ መሄድ ነበረ። እንደዚህ ተሆነች ለምን ያህል ብሎ ነገሮችን ጀመራቸው፣ ተሳካለት። ግን አሁንም ቢሆን እማትቀርበት ነገር ነች ታሉ ግዴታ የምትጓዝበት ነገሮች ታሉ ሀይሚዬን ይዘሃት ሂድ እንጂ ሀይሚዬን እዚህ ጥላት እንዳትሄድ ብሩኬ በእናት፣ ምክንያቱም ሀይሚዬ ተሰበራለች። አንተ ተሄድክ ሀይሚዬ የሆነ ነገር እንደሚያጋጥማት የሆነ ነገር እንደሚፈጠር ማወቅ አለብህ። ይህን ነገር ደግሞ ለዲምህ ብትለዲም እኮ ሊዳማ ምንም አያደርግም። ሰው ያሳለፈውን ታሪክና ወደ ኋላ ቢመለስ ምንም ጥቅም አለው? የሰው ልጅ ወደፊት እንጂ የሚጓዘው ወደ ኋላ አይጓዝም። ስለዚህ ወደ ኋላ ተመልሰ ያን ነገር ብትለድምበትና ብታስታውሰው ምንም ነገር የሚያደርገውና የሚጠቅመው ነገር የለም። ምንም የሚፈትሸው ምንም ነገር የለም። እንሳ ታሁኑ ነገሮቹን ለማስተካከል ሞክረህ የምትሄድበት ነገር ግዴታ ግዴታ ነገር ተሆነ በቃ ሀይሚዬን ይዘሃት ሂድ። እዚህ ትተሃት በፍጹም እንዳትሄድ። ሀይሚዬ እንደዚህ የሆነች ትተሃት እንዳትታረክ። የምሬ ነው ብሩኬ፣ ትጎዳብሃለች። እንደዚህ እየወደደች እንደዚህ ላንተ ብላ ይህን ሁሉ ነገሮች እየከፈለች ያለችው፣ ይህንን ሁሉ መጽዋዕትነት እየከፈለች ያለችው አንተን አላመጣት በሌላ ሰዎች ምክንያት አንተን አላማጣት እያለች ነው እንጂ አንተን ጣልታህ ለአንተ መጥፎ ነገር አስባለህ፣ ለአንተ ሌላ ነገር ተመኝታለህ ወይም አፍቅራ ወይም ወድ አይደለም ተናግራለች። እና ለሰው ደግሞ በሚወዱ ሰው ላይ ደግሞ ለሚወዱ ሰው ብዙ ነገሮች ይከፈልለታል፣ ብዙ ጻዋነቶች ይከፈሉለታል። እውነተኛ ፍቅርና እውነተኛ አፍቃሪዎች ማለት ነው። እና ሀይሚዬና ብሩኬ ደግሞ ያው ብሩኬም እንደዛ ሀይሚዬ በቃ አልሄድም ተበለርክበት ተመለስ፣ እንድትመለስ ነው የምፈልገው ምናምን ሶስት ጊዜ አራት ጊዜ ስትጨቀጭቀው በቃ ያለኝ አማራጭ ስላልተግባባን ያለኝ አማራጭ መሄድ ነው ብሎ ብሩኬ ያሰበ ነገሮቹ ተጀመሩ። እና ሀይሚዬ ደግሞ በእንደዛ ነገር ትንትንትን እንጃ እኔ አላውቅም። እና እባክህ ብሩኬ ትተሃት ባትሄድ ባትለያት ተጎኗ አረጋጋት። እስቲ የምር ሳቃችሁ ነው የናፈቀን የትናንትናው ለቅሶ የምር በጣም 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 ምንም በላይ ልብ ይሰብራል። የሀይሚዬ ልብ ታይሆን የሁላችንም ልብ ነው ትናንትና የተሰበረው ብሩኬ እንደዛ በማለቱ ታይሚ ጋር ልንለያይን የመጨረሻ ቪዲዮዋችን ነው ሲል በጣም ነው እኔ ራሱ ያዘንኩት ማለት ነው። መቼም ቢሆን አትለያዩም። አሁንም ቢሆን ነገሮቹን እና ነገሩ ሁሉ አረፍዷል። ሀይሚዬ አረፍደሻል እኮ እያለ ነበረ። አላረፈደችም። ነገሮች ሁሉ ይስተካከላሉ። ማይስተካከል ነገር የለም። አሁንም ልታስተካክሏቸው ብዙ ነገሮች አሉ። አንተ ያንተ መቅረት የማይሆን ነገር ተሆነ የምታስተካክላቸው ነገሮች ታሉ በቃ ግዴታ ግዴታ ተሆነብህ ነገሮቹ ሀይሚዬ ይዘሃት ሂድ። በቃ እኛ የምንለው ይሄንን ነው እንጂ እንደዚህ ተነጥላት ደህና ሁኝ ብልሃት እንደ ማንኛውም ሰው ሸኝተሃት እንዳትሄድ። የምር አንተ ትትሄድ የዛን ሰዓት ትጎዳለች ሀይሚ ማለት ነው። እና ስለምታስፈልጋት ነው። ሀይሚዬ ደግሞ አታልቅሽ፣ ጠንካራ ሆኔ ጠንካራ ሴት አልነበርሽ እንዴ? ሀይሚዬን እኮ በእንደዛ አይነት መልኩ አይደለም የምናውቃት። ጠንካራ ጀግና ሴት ናት። ነገሩ አንዳንዴ የሚወዱትን ሰው በእንደዛ አይነት መልኩ ማጣት፣ በእንደዛ አይነት መልኩ መለየት እንባ ቀርቶ ደግሞ የሚያስለቅሳል። ከባድ ነው። እውነተኛ ፍቅርና እውነተኛ አፍቃሪ በእንደዚህ አይነት አዎ ከባድ ነው እናውቃለን። ግን መሆንም አሁንም ነገሮችን ለማስተካከል ሞክሩ ማለት ነው። ነገሮችን የምታስተካክሉትና እናንተ እናንተ ብቻ ናችሁ፣ ማንም አይደለም። እና ብሩኬ እባክህ እባክህ በእናትህ በፈጠረህ ሀይሚዬን ትተሃት እንዳትሄድ፣ የምር ልቧ ተሰብሮ ትቀራለች። ስብር ብላ ነው የምትወርቀው ሀይሚዬ። በዚህ አይነት መልኩ ትተሃት ትሄድ ትሰበራለች ማለት ነው። እና ሀባቢዎችዬ በሌላ ቪዲዮ ውስጥ የምንገናኝ bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ